Conservation ን መሰረት አድርጎ መጀመሪያ ላይ conserve መጠበቅን፣ ከዛ በኋላ ጥገናን ከስንት ጥናት በኋላ ይጠና ተጠንቶ የሚደረጉ ናቸው። ያልተጠኑ የ conservation ስራዎችም አሁን እንደ መጠለያው ችግር ነው። መጠለያው የ conservation ስራ ነው፣ conserve ለማድረግ ነው። ግን የብረቱ ክብደት፣ ሁለተኛ ጥላውስ የሚያመጣው መወርዛት ምን ምን ሊያመጣ ይችላል? ቤተ ጊዮርጊስ ላይ ለምሳሌ ይሄ የአልጌ እናንተን ይሰራበታል። ያ መጥፎ ሆኖ ነው ወይ? አይደለም። ለምሳሌ ድንጋይ ላይና ነሐስ ላይ በራሳቸው የሚመጡ የአልጌ ነገር ይኖራል። አሁን ነሐስ ላይ patina ነው የሚኖረው፣ ሰማያዊ አይነት አረንጓዴ አይነት ዝገት። ያ ዝገት ይከላከለዋል እንጂ እንደገና እንትን አይለው። ስለዚህ እንደው ዝም ብሎ ይሄ ያ shed መሰራቱ ያ መከለያ መሰራቱ አደጋው ሁለቱ ቦታ ላይ በግልጽ እኮ የሚታይ ነው፣ ቤተ አማኑኤልና ቤተ ሊባኖስ ላይ። ስለዚህ ያ ስለሆነ የተፈጥሮ ሚዛናቸውንና ስነ ህንጻዊ ሚዛናቸውን ያኔ ታስቦበት የተሰራ ጥበብ እስከሆነ ድረስ ሌላ ባዕድ ነገር መኖር የለበትም ባጠገባቸው።
ይሄ ምንም ብጥብጥ የሚያደርግ ነገር አይደለ፣ ሌላ ፖለቲካ አይደለ። ይሄ ህንጻ ሊፈርስ ነው እና ይሄን አንሱልን ማለት ምን ነውር ነው?
በጣም በርካታ የሚባሉ በቡለኖች የተያያዙ ብረቶች ነው ያሉት ጣራው ላይ። ስለዚህ እነዛ ብረቶች በመውደቁ ምክንያት መሃሉ ላይ ቤተክርስቲያኑ መሃሉ ላይ ተሰንጥቋል።
መፍረሱ የጀመረው ከየት ነው? ከውስጥ ሰው ካለመሆኑ፣ የመጀመሪያውን ታሪክ ከመንሳት፣ የተሰራበትን መንፈስ ካለማግኘት ነውና።
ለኔ ላሊበላ አለት ላይ የተጻፈ ወንጌል ነው።
የውልደቱም የጥምቀቱም ብርሃን እዚህ ቦታ በልዩ ሁኔታ ይደምቃል። ለዚህ ነው ገናን ጠብቀን የመጣነው። በዓሉን አስታከን የላሊበላን ሕመም ለመተረክ፣ የዛሬ ድካሙን ከትላንት ብርታቱ ጋር እያወዳደርን ለማውጋት ነው የመጣነው። ላሊበላ እንዲህ ሆኗል። ላሊበላ እንዲያም ነበረ። እነሆ።
በአፄ ምኒልክ ዘመነ መንግስት በ1888 የአድዋ ዘመቻ ተዘመተ። በ1893 ዓመተ ምህረት የቤተ መድኃኔ ዓለምን በስተ ሰሜንና በስተ ደቡብ ያሉትን ጠግነው አስጠግነው ማለት ነው። ከመስኮቱ ሲደርስ እሳቸው በ1906 ዓመተ ምህረት ከዚህ ዓለም በሞት ስለተለዩ ተቋርጦ ቀረ ጥገናው። በ1906 ዓመተ ምህረት እሳቸው ከዚህ ዓለም በሞት ሲለዩ በስተ ሰሜንና በስተ ደቡብ ያለ የቤተ መድኃኔ ዓለም ደጃፎች እስከ ደጃፉ ድረስ ከአንዱ አምድ አራት አራት ብረቶች 1 ሜትር ተኩል የሚሆኑ ተሰክተውባቸው ቀሩ። አሁን በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በ1946 ዓመተ ምህረት ካምቦስ የሚባል ኢጣሊያ መጥቶ ያን በአጤ ምኒልክ የተጀመረውን እስከ ላይ ድረስ ጨረሰው። እሱን በጣም አበላሽቶት የሄደው። ለምሳሌ በሰሜንና በደቡብ ያለው 15 ላይ ቅርጽ አለው አለ እንደዚህ የተደረገ 15 መሆን የሚገባው ሲሆን 16 አደረገ። እዚህ ይሄ ብቻ በቃ ብሎ ምስማር፣ ትላልቅ ምስማር እስከ 10 ሳንቲሜትር ምናምን የሚሆን በግምት ነው። ያንን አደረገና እንዳይታወቅበት ካትራሚ ቀለም ማለት ነው፣ ቀይ አሁን ዛሬም አለ። ያን ቀብቶ አድርጎ እላዩ ላይ 300 ቆርቆሮ ባህር ዛፍ እየቆረጠ ከህንፃው ላይ እያደረገ 13 ዓመት ተሸክሞ ኖረ። ቤተ መድኃኔዓለም 1946 ያን የጠገነ በመቼ ፈረሰ? ያነ በ1959 ዓመተ ምህረት ሳንድሮ አንጀሊኒ የተባለ ኢጣሊያ መጥቶ ያንን አነሳው። ያን ቀለሙንም አወጣው። ቀለሙን ሙልቅልቅ አድርጎ አወጣው። ምስማሩን አወጣልህ ሲል ነው ታዩታላችሁ። በዚህ ብዙ ነገሩ ያን አደረገ። ከዚያ በኋላ ያን የቤተ አማኑኤልን የሚወጣው ቤተክርስቲያን ተደፍኖ ነበር አፈር፣ ያን ሁሉ አወጣው። ወደ ቤተ አባ ሊባኖስም የለው ደጃፍ የለውም፣ ላሁን ነበር የሚገባው። ይሄ እያለነ ነው። እና ቤተ መድኃኔዓለምና ቤተ አማኑኤል በጣም ጉዳት ተደረሰበት፣ እንጠግናለን እያሉ የመጣ በተለይ በ1946 ዓመተ ምህረት የመጣው ያ ሁሉ።
መጠለያው በመሰራቱ አይደለም ችግሩ፣ ግን ከዚህ በተሻለ አማራጭ ለቅርሶቹ አደጋ በማያደርስ መልኩ ሊሰራ ይችል ነበር። ስህተቱ የተፈጠረው እሱ ላይ ነው። እንዲያውም እኛ መጀመሪያ አካባቢ ስንሰማ ዲዛይኑ ተሰራ የተባለው እነዚህ ቋሚዎቹ ጣራውን የሚሸከሙት ቋሚዎች ከቤተ ክርስቲያኑ ክልል ውጭ ይሰራሉ የሚል ወሬ ነበር የነበረው። ግን ባልታወቀ ምክንያት አምጥተው እዚያው ቤተ ክርስቲያኑ ላይ ያን ያክል ትልቅ እንትን አሉበት። ሌላው ደግሞ ከሱም ሲጨመር አንዳንዶቹ እነዚህ ጣራውን የሚሸከሙት ምሰሶዎች የቆሙበት ውስጡ ዋሻ ነው እና በቀላሉ ተደርምሶ ቤተ ክርስቲያኖቹን ሙሉ በሙሉ ሊያጠፋቸው ይችላል እና እጅግ አሳሳቢ ነው።
ያሁንማ አልፈርስላቸው ብሎ እንጂ ማፍረስ ነው የተፈለገው። ይህ አንድ ቢወድቅ አበቃለት ህንጻው ፊቱን ተጎርጉሯል። አሁን ይህን ሲጫነው በቃ ምንም ጥቅም የለም፣ ማልቀስ ብቻ ነው። እያለቀስኩ ነው ያለው ለራሴ ነው። ፊት ምነው ሳላይ በሞት ነው።
አንደኛ ምሰሶቹ የተቀመጡበት ቦታ ከስር ክፍት ነው ወይም ደግሞ ዋሻ ነው። አንደኛ እሱ ነው። ሁለተኛ ምሰሶውና የቤተክርስቲያኑ በተመጣጠነ ሁኔታ አይደለም ያለው። በጣም ምሰሶ በጣም ከሚገባው በላይ ግዙፍ ነው፣ ግዙፍ ነው። ስለዚህ ይሄ በመሆኑ የተቀመጠው በራሱ ቤዙ ወይም ደግሞ መሰረቱ በንፋስ ከፍተኛ ንፋስ እዛ አካባቢ ብትሆኑ አሁን ከፍተኛ ንፋስ አለ። እሱ ንፋስ ጣራው ላይ ያለውን ፕላስቲክ ሲመታው የመንቀሳቀስ ችግር አለበት በራሱ ይሄ። ስለዚህ ለረጅም ጊዜ በሚደጋገምበት ጊዜ ቤተክርስቲያኑ ላይ ትልቅ አደጋ ሊያመጣ ይችላል። በጣም የሚያስፈራ እና እነዚህ ነገሮች ተመጣጥነው የተሰሩ አይደሉም። ይሄ በራሱ አንድ ትልቅ ስጋት ነው። ሌላው ስጋት ቤተክርስቲያኖቹ ላይ የተቀመጡት እነዚህ ምሰሶዎች የተያያዙበት ብረት በጊዜ ሂደት፣ ምክንያቱም በ5 ዓመታት ውስጥ ነው ይታደሳሉ ተብሎ የነበረው፣ ባለመታደሳቸው ምክንያት ግን በተወሰነ መንገድ እየለቀቁ ነው። ስለዚህ ይሄ በራሱ ሌላ ተጨማሪ ስጋት የጣለ ነው የላሊበላን ውቅር አብያተ ክርስቲያናት።
ከዚህ የተሻለም እንዲያውም ያው እንደነገርኩ እኔ በሙያ አስጎብኝ ነኝ። ቱሪስቶቹ በዚህ ሙያ ልምድ ያላቸው የተለያየ አስተያየት ይሰጣሉ። ምክንያቱም ቀላል በሆነ ነገር ነፋስን በሚቋቋም ቢወድቅ እንኳን በቅርሱ ላይ ጉዳት ሊያደርስ በማይችል ነገር ሊሰራ ይችል ነበር። እንግዲህ ያ ያልሆነበትን ምክንያት ለሁላችንም ግልጽ አይደለም። አዎ እኔ በዚሁ አጋጣሚ መናገር የምፈልገው ለቤተ ክርስቲያኖቹ የተሰጠው ትኩረት እጅግ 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 አናሳ ነው። አሁን እንደምናውቀው መንግስት በጣም ትልልቅ ሜጋ ፕሮጀክቶችን ብዙ ሚሊዮን ብር እየመደበ እየሰራ ነው። መሰራቱ ችግር የለውም፣ ግን ያሉንን እያፈረስን አይደለም፣ አዲስ መስራት ያለብን።
እዚህ ቦታ ላይ just ይሄ ቅዱስ ላሊበላ አሁን በስጋት ላይ ነው ያለው። አሁን የተደረገለትም ይሄ ጊዜያዊ መጠለያ የአንዱ ብረት ክብደት ምን ያህል ቶን ኩንታል ያህል እንትን ነው እና ያን ወደቀ ማለት ለ5 ዓመት ያህል ነው እንትኑ የተቀመጠው፣ ግን አሁን 10 ዓመት እየሞላው ነው። ስለዚህ ያን ከተሰጠው ወይም ከተመደበለት የጊዜ ገደብ በላይ ሲሆን ቢወድቅ ይሄ ህንፃ ነገ ሊወድም ይችላል፣ ልናጣው እንችላለንና ባለዚህ ባለ ባህልና ቱሪዝም አለ ምናምን። ይሄ እዚህ ቤተክርስቲያኑን በአካል አይታችሁት ከሆነ እንደዚህ ብሎ በዚህ የተሰነጠቀ zigzag አለው። በጣም ያን ከጊዜ ጊዜ እየሰፋ ቢሄድ ያው ስጋት ላይ ነው ቤተክርስቲያኑ ማለት ነው። እዚህ ላይ እንደገና ደግሞ ይሄ ድንኳኑ እድሳት ሲደረግለት ወይም ሊጋረድ ሲል ቦርቡሮታል አላይ ላይ ወጥቶ ማለት ነው። አሁን ያፈሳል፣ ዝናብ ያስገባን ወደ ውስጥ። ስለዚህ ህዝቡ እንዲያውም ሆ ብሎ ለምን እንደዚህ ያደርጋሉ፣ ቅርስ ሊያድሱ ነው እንጂ ሊያበላሹ ነው እንዴ ምናምን ብሎ ወጣቱ እንትን ሲባል ታገደ። ቅርሱን ጠብቆ ደግሞ ለመጪው ትውልድ ለማስተላለፍ አሁን ይሄ ቤተክርስቲያን ስጋት ላይ ነው እያልን ነው። 10 ጊዜም ህዝቡ እየተንጫጫ ነው። ማንኛውም ባለ ጉዳይ የሚመለከተው ይሄ የላሊበላ ወይም የአማራ ክልል ብቻ ሳይሆን የኢትዮጵያም የዓለም ቅርስ ነው።
ያነጋህ ምስጋና ብዙ ለእግዚአብሔር አመስጋኝማ ሰው። ኧረ ምሳዬን በላሁ በጧት፣ ርቦኝ አድሮ ሌሊት ጦም ገደፍ ካሉ ያነው ቄስ እንዲህ ጊዜ ሊደርስ አገር ማለት ቅዱስ ላሊበላ ደግ አገር በተስኪያን ስም ማደር አይቀርምና ግድሞት ከተማ ሰው መግባት። አንተን አምናለሁ አንተን ቸሩ መድኃኔዓለምን ከሰጠህ አይቀር አስመርጠኝ ጉልበት አዳምን ስጠኝ። ከዛ ላይ ሁነህ ስጠራኝ አቤት አልልም ድምፅ የለኝ ባልሰማ እንጂ ነው ዝምታዬ። አቤት አቤት ጌታዬ። ድንጋዩን እንደ ሰም አቅልጦ የሰራ ድንጋዩን እንደ ሰም አቅልጦ የሰራ የእኛ መመኪያችን ቅዱስ ላሊበላ። አንድ አድርጎ ልቡን ለተማመነው አንድ አድርጎ ልቡን ለተማመነው ቅዱስ ላሊበላ ድንጋዩ ዳቦ ነው። እንግዳን መቀበል ይወዳል አገሩ። እንግዳ መቀበል ይወዳል አገሩ። እስኪ ተመልከቱት ላስታ ገመገሙ አንድ እንጀራ የሚሆን ተካፍሎ የሚበላ የቅዱሳን አገር የው ላሊበላ። አልተከተተም ወይ የአገር አዝመራው?
ተከተተም ወይ የላስታ አዝመራው? አልተከተተም ወይ የቡግና አዝመራው? አልተከተተም ወይ በእንጨት አዝመራው? አልተከተተም ወይ የአገር አዝመራው? ዛላው ዛላው ወድቋን በየጎዳናው። ወይ አገሬ ላስታ ቅዱስ ላሊበላ የነበረ በሬ የነበረ ላም፣ አገሬ ደንጎባት የነበረ በሬ የነበረ ላም ተሰብሮ አለቃሉ ያሁላ ቀንዳም። ናምነው እንኳንስ ኢትዮጵያ፣ እንኳንስ ኢትዮጵያ ሸዋ ላይ መጥቶ፣ እንኳንስ በጎጃም በጎንደር ኢትዮጵያ መጥቶ፣ ፈረንጅ እንኳን ድኗን ባፍሮ አይገባ ታሽቶ።
ላሊበላ የታሪክ ተወካይ ብቻ አይደለም የምንልበት ምክንያት ከዚህ በኋላ ልናይ ነው። የገና ሰሞን እንዲህ ይሆናል። 300 ኪሎ ሜትሮችን አቋርጠው ወደዚህ ልዩ ቦታ የሚመጡ ብዙ እንግዶች አሉ። እነዚህ 300 ኪሎ ሜትሮችን በባዶ እግራቸው ነው ተጉዘው የሚመጡት። ለዚህ ነው እዚህ ቦታ ላይ ታሪክ ብቻ አልተተረከም የምንለው። ትልቅ የሚያቆራኝ፣ የሚያጎላ፣ የሚያደምቅ፣ የሚከበር መንፈስ አለ። እናም የላሊበላ ወጣቶች ሌላ ስራቸውን ትተው በትህትና በባዶ እግር የመጡ እንግዶቻቸውን ያስተናግዳሉ፣ እግር ያጥባሉ።
የላሊበላ ቤተክርስቲያኖች ለኢትዮጵያ ቱሪዝም የአንበሳውን ድርሻ ይወስዳሉ። ለእነዚህ ቅርሶች ትኩረት አለመስጠት ለእኔ አንዳንድ ጊዜ ግራ ያጋባኛል። ምክንያቱም even ይሄ shelter ኡ ሲሰራ የአገልግሎት ዘመኑ ተብሎ የተሰራው ለ5 ዓመት ነው። አሁን ግን 10 ዓመትና ከዚያ በላይ እየሆነ ነው። ስለዚህ ትንሽ ግራ የሚያጋባ እና የተሰጣቸው ትኩረት እጅግ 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 አናሳ ነው። እነዚህ የላሊበላ ብቻ አይደሉም፣ የኢትዮጵያ ብቻ አይደሉም፣ የዓለም ቅርስ ናቸው። ስለዚህ የሚመለከተው አካል ሁሉ በእነዚህ ቅርሶች ላይ ርብርብ ማድረግ አለበት። ጉዳቱን በተለያየ አጋጣሚ ህዝቡ እየገለጸ ነው። ትኩረት ሰጥቶ የሚያስፈጽም አካል ነው የጠፋው። እኔ አስታውሳለሁ ከ5 ዓመት በፊት እዚህ የላሊበላ ከተማ አገር ሽማግሌ ተቋቁሞ እኔም አብሬ ሄጃለሁ። የቅርሶቹን ጉዳት ለማስረዳት የቅርስ ጥበቃ ባለስልጣን ድረስ ሂደናል። በተለያየ ጊዜ ኮሚቴ እየተዋቀረ ከጠቅላይ ሚኒስተሩ ሳይቀር ሂዶ የቅርሶቹ ያሉበትን ደረጃ የሚመለከተው መስማት ያለበት አካል ሰምቷል። ግን የተሰጠው ምላሽ በጣም የዘገየ ነው እና ህዝቡንም እያሳሰበውም ሲያልፍም እያናደደውም ያለው ይሄ ነው። ምክንያቱም የላሊበላ ቤተክርስቲያኖች ለላሊበላ ህዝብ የእምነት ቦታ ብቻ አይደለም። ካለ ቅርሶቹ ህዝቡ መኖር አይችልም። ምክንያቱም የአካባቢው እንደሚታወቀው ዋነኛ ገቢው ቱሪዝም ነው። እነዚህ ቅርሶች ከፈረሱ ስለ ቱሪዝም ማውራት አንችልም። ስለዚህ እንደው የሚመለከተው አካል ጩኸታችንን ሰምቶ አስቸኳይ ምላሽ ቢሰጠን።
እንግዲህ እሱን ባለሙያ በደንብ አጥንቶ ቀላል material ግን ውበቱን aesthetic ኡንም ጨምሮ ማለት እሱንም በማሰብ በሚያምር ሁኔታ በ simple structures እንግዲህ ካለ ቀለል ባሉ material ኦች ይህንን ነገር ቢሰራ በአገር በቀልም ሰዎች more concern አለው የሀገር ሰው። ስለዚህ የሀገር አሁን በአሁኑ ዘመን ለ information ሁሉም ሩቅ አይደለም። ስለዚህ ምንም አይነት ቀላል material ኦች በመጠቀም ስጋቱን ለማስወገድ ምናልባትም የሀገራችን ባለሙያዎች በደንብ study አድርገው በተለያየ ጥናት አድርገው በእነሱም ቢሆን የተሻለ ነገር ቢሰራ ነው።
Immediately እንግዲህ መደረግ ያለበት immediately ሲባል ምንድነው ጥንቃቄ ማድረግ አለብን። ምናልባት እስካሁን ድረስ ቆይቷል፣ ግን ምንድነው መደረግ ያለበት? እንዴት ነው በራሱ ይሄ አሁን ያለው ትልቅ የሆነ በእውነት በጣም የሚያስፈራ በእርግጠኝነት ለመናገር ሁለቱ በሂሳብ አገላለጽ proportional አይደለም። በጣም የሚገርመው ቤተክርስቲያኑና የተቀመጠው መከላከያ ተብሎ የተሰራው ነገር የተመጣጠነ አይደለም፣ በጣም በሚገርም ሁኔታ። ስለዚህ አሁንም እኔ ስጋቴ በተለይ ከጓደኞቼ ጋር ሰው እንዴት ነው አሁን ለምሳሌ ይሄን ቅርስ ለማዳን ይሄን shelter ስናወርድ በሚደረግበት ሁኔታ ላይ ምናልባት አንድ ብረት ሊወድቅ የሚችልበት condition ወር ከአሁን በፊት ተፈጥሮ የነበረ ነገር ስላለ ወድቆበት ነበር። ምናልባት ከአሁን በፊት ቅርሱ ላይ shelter ኡ በሚቀመጥበት ጊዜ በጣም በሚገርም ሁኔታ ምክንያቱም በጣም ከፍተኛ አይታችሁት ከሆነ በጣም በርካታ የሚባሉ በቡለኖች የተያያዙ ብረቶች ነው ያሉት ጣራው ላይ። ስለዚህ እነዛ ብረቶች በመውደቁ ምክንያት መሃሉ ላይ ቤተክርስቲያኑ መሃሉ ላይ ተሰንጥቋል፣ ማየት ይቻላል ራሱ ላይ። ስለዚህ አሁንም ተጨማሪ አደጋ እንዳይመጣ ከአሁን በፊት በኋላም ትልቅ ጥንቃቄ ያስፈልገዋል በእውነት ለመናገር ከሆነ። ስለዚህ በውስጥ በኩል መከላከያ ተቀምጦ ነው shelter ኡ መነሳት ያለበት። In case ቢወድቅ እንኳን አንድ ነገር ምናልባት ቤተክርስቲያኑ ሊከላከለው ይችላል የሚል ነገር ስላለ፣ ስለዚህ አሁንም አስቸኳይ የሚሆነው ነገር ምንድነው? ባለሙያዎች ይሄን ነገር በእውነት ማጥናት አለባቸው። መጀመሪያ ካጠኑ በኋላ በአስቸኳይ የሚወርድበትን መንገድ አመቻችቶ በቀጥታ ወይም ደግሞ ራሱ ቤተክርስቲያኑ ላይ የሚደረግ ጥገና ካለ በቀጥታ የሚደረግበትን ጥገና ማድረግ ነው። ከዛ ውጭ ግን ተመጣጣኝ የሆነ ነገር ሊከላከል የሚችል ነገር ማስቀመጥ ይቻላል የሚል መፍትሄው ሊሆን ይችላል የሚል አስተያየት ነው ያለኝ።
እንግዲህ ይሄ ከተነሳ ጥገና መቼም አዋቂ ሰዎች ሆነ ብለው ለህንጻው የሚያግዝ ኢትዮጵያዊ የሆነ ወይም ደግሞ እግዚአብሔር የሚፈራ ለህንጻው፣ ለቦታው፣ ለሀገሩ የሚል ሰው ካልተገኘ በቀር አሁንም ቢሆን በእኔ በኩል ፈረንጅ እውቀትም ቢኖረው ጥሩ ሊሰራ ይችል ይመስለኛል። ምክንያቱም እኔ ተፈጠሩ ጀምሬ ሳየው በቅዱሳን ለማጥፋት እንጂ ለማልማት የሚፈልግ የለም።
መፍትሄው የመጀመሪያ መፍትሄው እንግዲህ ጣራውን ማንሳት ነው። At least ጣራው ቢነሳ የተፈጥሮ ጉዳታቸው እንዳለ ለተወሰነ ጊዜ ሊቆዩ ይችላሉ። አሁን ግን ይሄ ከባድ በጣም በብዙ ቶን የሚገመት ብረት ባለበት አሁን የአየር ጸባይ እየተቀያየረ ነው። አደገኛ ንፋስ ቢነሳና አንድ ብረት ቢወድቅ ቤተክርስቲያኖቹ ሙሉ በሙሉ ሊያጠፋቸው ይችላል። ስለዚህ በጣም አፋጣኝ እርምጃ መወሰድ ከጥገናው ቀድሞ እዚህ ላያቸው ላይ ያለውን ብረት ማንሳት አማራጩ የሚሆነው እሱ።
እንትኑ መንፈሳዊ ጉዳይ ነው። ኢየሩሳሌም ሲባል በቤተክርስቲያን በኩል ሁለት አይነት ኢየሩሳሌም እንዳለ ይታመናል። አንደኛው የምናያት ዓለም ሁሉ የሚያውቃት ፖለቲካ እስራኤል ከተማ ኢየሩሳሌም፣ ሁለተኛው ግን መንፈሳዊው ኢየሩሳሌም ነው። እዚህ ቦታ ላይ አሁን ቅዱስ ላሊበላ የሚያመለክተው ሁለቱንም ለመናገር ይሞክራል። ሁለቱንም ኢየሩሳሌም አይነቶችን እና ራሱ ይሄ ኢየሩሳሌም የሚለው ነገር ምንድን ነው? በቤተክርስቲያን አስተምህሮ የመጨረሻው ዓለም አልፎ ሰማይና ምድር አልፎ ወይም ደግሞ በፍጽምና ደረጃ ሊገኝ የሚችለው የመጨረሻው መንፈሳዊ ስብዕና ወይም መንፈሳዊ ከተማ ኢየሩሳሌም ነው። ያ መገለጽ ነው እንግዲህ እንደ ላሊበላ አይነት ሰዎችን እንደዚህ አይነት ስራ እንዲሰሩ የሚያደርጋቸው ታላላቅ የሆነ መንፈሳዊ መገለጽን አሁን እንደዚህ ስናየው የሚያስደንቅ ነገርን ሊሰሩ የሚችሉት ይሄ መንፈሳዊ መነቃቃት፣ ይሄ ፍጻሜው በፍቅር የሚገለጽ በሰላም የታሰረ ግብ ያለው እስካሁን ድረስ የሰውን አእምሮና ልቦና ሊገዛ የቻለ እንደዚህ አይነት የኪነ ጥበብም የመለኮትም ሳይንሳዊም ደግሞ እንደዚሁ ምልከታ ሁሉ የያዘ ነገር ሊሰራ የሚችለው ይሄ መንፈሳዊ ማንነት ነው። እንደዚህ አይነት መንፈሳዊ ነገሮች ሲኖሩት ሰዎች ማህበረሰብ ሲኖሩት ማህበረሰብ ይጠነክራል፣ ይበረታል፣ ይተጋል፣ ይሰራል። ለዛ ትልቁ ኢየሩሳሌም ለምንለው ግብ ይደርሳል። አሁን ይሄንን ነገር አግኝተነዋል። ያው እንደኛ አሁን ወደኛ ዘመን ስንመጣ በመንፈሳዊ እሴቶቻችን ይሄንን ነገር እንደ ግብ ይዘን እንንቀሳቀሳለን፣ እንሰራበታለን። የሚታዩት ለቅርስ ግዴለሽ የመሆን ጉዳይ፣ የሚታየው ለቅርስ ጉዳዮች ግዴለሽ የመሆን ጉዳይ፣ ያሉትንም ደግሞ መጠበቅ ያለመቻል ጉዳይ እንደ ማህበረሰብ፣ እንደ ቤተክርስቲያን፣ እንደ ሀገርም የምናየው ነገር የሚመጣው ከምንድን ነው? ይሄንን ስብዕና እንደ ሰው ልጅ አሁን ያለው ትውልድ እያጣው ነው። ኃላፊነት አይሰማውም። ምን ትርጉሙ ምንድን ነው? ለምንድን ነው እንዴ የተሰራው? ኢየሩሳሌም ሲል ምንድን ነው ቅዱስ ላሊበላ ከአሮጌዋ ኢየሩሳሌም እና ሰማያዊቱ ኢየሩሳሌም እያለ በሁለት ሲከፍል ራእይ ላይ ያለችውን ሰማያዊቱ ኢየሩሳሌም በምሳሌ አድርጎ አስቀምጧል። የሚታየውን ኢየሩሳሌም አስቀምጧል። ስለዚህ ከቤተልሔም እስከ ቀራኒዮ ድረስ በዚህ በመስቀል ቅርጽ ቤተ መድኃኔዓለም እዛ ላይም እንዳየነው በዚህ ደረጃ ሰራው ማለት ቅዳሴውን በኪናዊ ጥቅሶች ወይም ኪናዊ quotation የምንለው architectural quotation በዛ አስተምሯል። ቅዱስ ቤተልሔምን አይተነዋል። እስከ ቀራንዮ ድረስ እዚህ ላይ እናገኛለን። እዛ ያንን እናነባለን። ሰው መሆንን እናገኛለን። ሰው ሰው ሲሆን የሚሳነው ነገር የለም። ከአምላክ ልዩ ባህሪ በስተቀር፣ ከመፍጠር በስተቀር ለሰው ሁሉ ጸጋ ተሰጥቷል። ያንን እናገኝበታለን። ይሄንን አጥተነዋል። አንድ ምሳሌ ላንሳ። ለምሳሌ በመጽሐፍ ቅዱስ ላይ እስራኤሎች ቤተ መቅደሳቸው ከመፍረሱ በፊት የነበሩትን አንድ 500 ዘመናት ከሰለሞን በኋላ የነበረውን ጊዜ ስናየው ነገስታቱም ሆኑ ህዝቡ ከተወሰኑ ጥቂት ነገስታት በስተቀር አብዛኞቹ በጣዖት አምልኮ፣ በልዩ ልዩ ጥፋት ያ መንፈሳዊ ራሳቸው የሚያመልኩት የአምልኮ ህግ አለ። ያን ህግ በማፍረስ በጣም የተጉና የበረቱ ሰዎች ነበሩ። ይሄ ውስጣዊ ሰብዕናቸው መፍረስ፣ የአምልኳቸውን መተው፣ ታሪካቸውን መተው መጨረሻ ምንን ይወልዳል? የሚታየው ቤተ መቅደስ ከሌላ ቦታ መጥቶ ሰው አፈረሰው፣ ወሰደ። እስራኤል ፈረሰች። መፍረሱ የሚጀምረው ከውስጥ ነው ማለት ነው። ይሄ ኃላፊነት የማይሰማ ከሆነ ምንድነው የተሰራ ብሎ እንደገና ካልፈለግነው እንደዚሁ ብቻ ለእይታ ብቻ የምንፈልገው ከሆነና ይሄንን ያሰራውን መንፈሳዊ አካል ስብዕና፣ ቃል፣ ህይወት፣ ድምጽ ያንን ካላገኘ ነው አሁን እያየናቸው ናቸው የምንላቸውን ችግሮች ማየታችን አይቀርም። ለዚህ ነው በብዙ ነገር ጥንቃቄ የሚጎለን። እንደዚህ አይነት የመሰነጣጠቅ ፈረሰ፣ እንደዚህ አይነት ብሶት እኛ መስማት አልነበረብንም። ከዚህ የበለጠ ሌላ በአባቶቻችን ስራ ላይ እኛ ጨምረን መሄድ ነበረብን እንጂ ያለውንም ማጣት እንኳ ማጣት ላይ ደርሰን እዚህ አይነት እንደ አይነት ስጋት ውስጥ መግባት አልነበረብንም። እና መፍረሱ የጀመረው ከየት ነው? ከውስጥ ሰው ካለመሆኑ፣ የመጀመሪያውን ታሪክ ከመንሳት፣ የተሰራበትን መንፈስ ካለማግኘት ነውና ኢየሩሳሌም አሁን እንደውም ከዚህ የበለጠ በዚህ መድረክ በበለጠ ሊገለጽ የሚችል ትልቅ ትርጉም ያለው ነው። ይሄ የመስቀሉ ጉዳይ፣ የቤተልሔም ጉዳይ ቅኔያችን ነው፣ ታሪካችን ነው፣ ዓለም አቀፍም እሴትም ነው። ለዛም ነው የተመዘገበው። ስለዚህ ስንጥቁ በየቤተ ክርስቲያኑ ግንቡ ላይ ድንጋዩ ላይ የምናየው ስንጥቅ የጀመረው ከየልቦናችን ነው፣ ከሰውነት ከህይወታችን ላይ አለ። እነዛ ስንጥቆች ሲደፈኑ ሰዎች ዩኔስኮም ላያስፈልገን ይችላል። ያ ቢደፈን ማለት ነው። የኔ ችግር ያ ነው። እንደ ሀገር ችግር አለ።
እነዚህ እንግዲህ ግሩም ድንቅ የሆኑ የስነ ህንፃ ቅርሶችና ውጤቶች ረጅም ዘመን አሳልፈዋል። ብዙ ዘመን ላይ ተጠብቀው እስካሁን ደርሰዋል። ድሮ ብዙም ያን ያክል የተጎዱበት ነገር የለም። ሌላው ይቅርና መላው የኢትዮጵያ አካባቢ በታመሰበትና አብዛኛዎቹ አብያተ ክርስቲያናት በተቃጠሉበት በ15ኛው ማነው በ16ኛው ክፍለ ዘመን ጦርነት፣ ያም ይሄ በልብነ ድንግልና በኢማም አህመድ መካከል በተደረገው በተለምዶ ግራኝ የምንለው ማለት ነው። ያኔ እንኳን የተረፉ ናቸው። ኢማም አህመድ እዛ ሄዶ ነበረ። አያቸው፣ ተገረመ። እውነት የሰው ልጅ ይሄን ይሰራል ወይ? መነኮሳቱን ብቻ አስገደለ እንጂ አንዲት ነገር እንዳይነካ አድርጎ ነው ጉዞውን የቀጠለው ወደ አክሱም አቅጣጫ። በየዘመኑ ከተፈጥሯዊ ጉዳት በስተቀረ ሰው ሰራሽ ጉዳት ላይ አምልጠዋል። ግን ከጣሊያን ዘመን ጀምሮ፣ ከጣሊያን ወረራ ጊዜ ጀምሮ ይሄ የሰው ንክኪና ሰው የሚያደርጋቸው ነገሮች እየጎዷቸው ነው። አንድ ትልቁ ነገር የግድን የላሊበላ ውቅር አብያተ ክርስቲያናት ሲነሱ መነሳት ያለበት ይሄ ከድንጋይ የተሰሩ ናቸው። ድንጋይ እስከሆኑ ድረስ ደግሞ ድንጋይ ያን ያክል እንደዚህ እንደ እንጨት እንደ እንትን የተወሰነ የእድሜ ዘመን ያለው አይደለም። ሩቅ ዘመን ሊሻገሩ ይችላሉ። ሩቅ ዘመን የሚሻገሩ ከሆነ ምንድን ነው መሆን ያለበት ነው። አንደኛ እስካሁን ሲደረግ የነበረው ትልቁ ጥፋት ምንድን ነው? የ restoration ስራ ይሰራሉ። የ restoration ስራ ማለት የጠፋውን ነገር መልሶ መተካት፣ የተጎዳውን እንደገና በምን ሊሰራ ይችላል? አንደኛ በተመሳሳይ አለት ከተባለ አይሆንም፣ በጭራሽ እንትን አይልም። እና ሁሉም እዛ ያሉት ውቅር አብያተ ክርስቲያናት የሚያስፈልጋቸው የ conservation ስራ ነው። መጀመሪያ የመጠበቅ እንዳለ ጉዳትም ቢኖር ያ ጉዳት እንዳለ ሆኖ እንዳይስፋፋ አድርጎ ማቆየት ነው መሆን ያለበት። እስካሁን በተደረጉ በተለይ ከማነው ከአንጀሊኒ ጊዜ ጀምሮ ባሉ የ restoration ስራዎች ጉዳት እንጂ ጥቅም አልመጣም። ስለዚህ ሲታሰብ ከመጀመሪያው ላይ ምንድነው መሆን ያለበት? የደረሰው ጉዳት ደርሷል ባለበት፣ ግን መጀመሪያ መታሰብ ያለበት conservation ኑ ይቅደም፣ እንዲቆዩ የማድረግ፣ መልካቸውም ሌላም እንትን እንዳይበላሽ ስንጥቅም ካለ እንትን ማለት። ግን ችግሩ እስካሁን ያበላሻቸው የ conservation ስራ ነው። ያ መኖር መቻል የለበትም። ሁለት conservation ን መሰረት አድርጎ መጀመሪያ ላይ conserve መጠበቅ፣ ከዛ በኋላ ጥገናን ከስንት ጥናት በኋላ ይጠና ተጠንቶ የሚደረጉ ናቸው። ያልተጠኑ የ conservation ስራዎችም አሁን እንደ መጠለያው ችግር ነው። መጠለያው የ conservation ስራ ነው፣ conserve ለማድረግ ነው። ግን የብረቱ ክብደት፣ ሁለተኛ ጥላውስ የሚያመጣው መወርዛት ምን ምን ሊያመጣ ይችላል? ቤተ ጊዮርጊስ ላይ ለምሳሌ ይሄ የአልጌና እንትን ይሰራበታል። ያ መጥፎ ሆኖ ነው ወይ? አይደለም። ለምሳሌ ድንጋይ ላይና ነሐስ ላይ በራሳቸው የሚመጡ የአልጌ ነገር ይኖራል። አሁን ነሐስ ላይ patina ነው የሚኖረው፣ ሰማያዊ አይነት አረንጓዴ አይነት ዝገት። ያ ዝገት ይከላከለዋል እንጂ እንደገና እንትን አይለው። ስለዚህ እንደው ዝም ብሎ ይሄ ያ shed መሰራቱ ያ መከለያ መሰራቱ አደጋው ሁለቱ ቦታ ላይ በግልጽ እኮ የሚታይ ነው፣ ቤተ አማኑኤልና ቤተ ሊባኖስ ላይ። ስለዚህ ያ ስለሆነ የተፈጥሮ ሚዛናቸውንና ስነ ህንጻዊ ሚዛናቸውን ያኔ ታስቦበት የተሰራ ጥበብ እስከሆነ ድረስ ሌላ ባዕድ ነገር መኖር የለበትም ባጠገባቸው።